ይኸውልህ subscribe አርግ፣ እያየሁ ነው። Subscribe አርግ፣ የደውሏንም ምልክት መንካት አትርሳ። Like ኳንም like ኳንም። አዎ፣ አመሰግናለሁ። እንዴ ከመጀመሪያው ነው አንቺ kitchen መግባት የጀመርሽው?
ዛሬ እኔ ነኝ እንጀራ ጋግሬ ማበላ።
ኧረ እባክሽ መች ምግብ መስራት ትቻለሽ? ለመሆኑ ሙያ አለሽ?
ኦንላይን ላይ ተምሬ ነው።
ኦንላይን ተምሬ? ኧረ እባክሽ እስቲ ለመሆኑ እንዴት ነው የሚሰራው? የተማርሽውን ንገሪኝ።
ብዙ ነው የተማርኩት።
እሺ አብሲት እንዴት ነው የሚጣለው?
እኔ እንጃ በጠረባ መሰለኝ።
እሺ ለምንድን ነበር የተሰበሰብነው?
ስለ አንድ ጓደኛዬ ላማክራችሁ ነበር። እናንተ ሁላችሁም የስራ ሰው ስለሆናችሁ ነው። እናንተ ጋር መላ አይጠፋም ብዬ ነው። አቢሎ።
ምንድን ነው ስለ ጓደኛ? ምን አይነት ጉዳይ ነው?
ስለ ስራ ጉዳይ ነው።
እኮ ጉዳዩን ንገረንና እዚሁ ተወያይተን መፍታት የምንችለው ችግር ከሆነ እዚሁ እንፈተዋለን።
ያው እንደነገርኳችሁ ስለ ጓደኛዬ ነው። ጓደኛዬ ብዙ ትምህርት አልገፋበትም። እስከ አራተኛ ክፍል ነው የተማረው።
እና እንዲቀጥልበት ነው ወይስ?
ሳይሆን ስራ ፈልጎ ፈልጎ አጣ። አሁን ከአራት ያቆመ ሰው ምን ይሆናል?
ያው ጠቅላይ ሚኒስቴር ነዋ፣ ሌላ ምን ይሆናል? ሰማህ እንዴ?
ምኑ ነው የምሰማው ደግሞ?
ጫላ እኮ መኪና ገዛ።
እና ምን ያስገርማል? ምን ያገናኘዋል ከኛ ጋር?
እኛ እዚህ ቁጭ ብለን እሱ ከዛ ከክፍለ ሀገር መጥቶ ከኋላችን ተነስቶ መኪና ይግዛ። ኧረ በስማም ይደብራል።
ይኸውልህ አቢሉ፣ ራስህን እኮ ከሰው ጋር መፎካከር የለብህም። የራስህ ስኬት ለራስህ ነው።
እሱማ ልክ ነህ፣ ግን እሱን አይቼ እኔን ሳይ የሌለ ነው የደበረኝ።
ይኸውልህ እንደውም አንድ በተደረገ ጥናት ራሳቸውን ከሰው ጋር የሚያፎካክሩ ሰዎች ለከፍተኛ ድብርት ይጋለጣሉ ይባላል። ለዛ እኮ ነው አንተ የሚደብርህ።
አዎ አንተ ልክ ነህ። በተለይ ከአላሙዲን ጋር ካነጻጸርክ።
እሺ እንደምን ውላችኋል ክቡራንና ክቡራት፣ ወደ ዛሬው ውይይታችን እንገባለን። እና አሁን ጥያቄ ካለ ከፓርላማው ጥያቄ ከመጣ እንቀበላለን።
የመጀመሪያው ጥያቄ እኔ ነኝ ክቡር ጠቅላይ ሚኒስቴር። አንድ የኢትዮጵያን ሕዝብ ከወከለ ሚዲያ ነው የመጣሁት።
መቀጠል ትችላለህ።
ታላቁ የኢትዮጵያ ህዳሴ ግድብ ብዙ ዓመታትን ቢያሳልፍም እስካሁን ለምን አላለቀም?
ያው ይሄ እንደሚታወቀው በዶላር እጥረት ነው።
እና ማጨርሱት ከሆነ ለምን እንደጀመርነው እንጨርሷለን ምናምን ለምን ትላላችሁ?
እኛ እንደጀመርነው እንጨርሳለን ያልነው ግድቡን ሳይሆን ህዝቡን ነው።
እዚህ ድረስ ተመችቶ ካየ ወዶሃል ማለት ነው። በቃ subscribe አድርጋ like ም አድርግ፣ እኔም ልሸቃቅል። እማዬ ምሳ ስጭኝ ቶሎ በይ። አንተ ተንደርድረህ ገብተህ ምሳ ትላለህ፣ ሰው እንኳን ሰላም አትልም። ኧረ እማዬ በጣም ስለራበኝ እኮ ነው። እሺ እንዴት ነሽ? ምሳ ስጭኝ። ምንም ምሳ የለም እባክህ። ኧረ እማዬ አትቀልጂብኝ ቸኩያለሁ።
ነገርኩህ እኮ ምንም ምሳ የለም። ቀልድ አይደለም የያዝኩት። በዚህ ኑሮ ምሳ ትላለህ እንዴ? ምሳ እንኳን ይዝለልህ። እሺና ምን ልብላ? ቆየህ እንጂ ቶሎ ብመጣ እኛም አሁን ፍዳ ነው የበላ ነው።
አቢሎ ምን እያረክ ነው?
እያጠናው ነበር፣ ልተኛ ነው።
ጎበዝ፣ እያጠና ነው። እና ምንድን ነበር የምታጠናው?
አማርኛ ትምህርት ነበር ሳጠና የነበረው።
በል ጎሽ፣ እስቲ አንድ ጥያቄ ልጠይቅህ ከአማርኛ።
ጠይቀኝ፣ ኧረ ችግር የለውም።
እሺ፣ ወለወለ ብሎ አስወለወለ ካልን አርከፈከፈ ብሎ ምን እንላለን?
ተወለወለ አንድ አባዬ፣ ምን ማርከፍከፍ አስፈለገ?
አንተ የት አባትህ ሄደህ ነው እስካሁን ያመሸው?
ፒያሳ ነበርኩ እባክሽ።
ፒያሳ ደግሞ ምን ትሰራለህ?
እንዴ ትዝ ካለሽ የሆነ ወርቅ ቤት አልጎበኘንም?
አስታወስኩት ውዴ።
የወርቅ ሐብል አይተሽ ወደድኩት ስትይ ገንዘብ ሳገኝ እገዛልሻለሁ አላልኩም?
አዎ የኔ ፍቅር።
ወርቅ ቤቱን አወቅሽዋ?
አዎ ወለላይ።
ከሷ አጠገብ ያለው ግሮሰሪ ውስጥ ነበርኩ።
አቢሎ፣ አሁን ለምጠይቅህ ጥያቄዎች ተቃራኒ መልስ ትሰጣለህ።
እሺ መምህር።
የሴት ተቃራኒ ምንድን ነው?
ወንድ።
ቀዝቃዛ።
ሙቅ።
ሰማይ።
ምድር።
ጨረቃ።
ፀሐይ።
በጣም ጎበዝ።
በጣም ሰነፍ።
ጨረስኩ።
ጀመርኩ።
ጥያቄው አልቋል።
ጥያቄው ተጀምሯል።
ላስወጣህ ነው።
ላስገባህ ነው።